ሰላም ሰላም፣ በመላው ዓለም የምትገኙ እንዴት ናችሁ? ሰላም ነው። እኛ ልዑል እግዚአብሔር ይመስገን በጣም በጣም ደህና ነን።
በቅድሚያ ወደ ቻናላችን እንኳን ደህና መጣችሁ እያልን
በዚህ ቻናል የተለያዩ አዝናኝ prank ኦችን፣ መነባንቦችን፣ ዜናዎችን
ጭውውቶችን፣ ግጥሞችን፣ እንዲሁም አገርኛና ዓለም አቀፋዊ ትኩስ መረጃዎችን ወደ እናንተ ይዘን እንቀርባለን።
ታዲያ ምን ይጠብቃሉ? አሁኑኑ subscribe የሚለውን በመጫን ቤተሰብ ይሁኑ።
ዘወትር የምንለቃቸው ቪዲዮዎች ወደ እናንተ እንዲደርሳችሁ የደወል ምልክቷን በመጫን የዘወትር ተከታታዮቻችን ትሆኑ ዘንድ በአክብሮት እንጋብዛችኋለን።
አሁን በቀጥታ ይዘንላችሁ ወደ መጣነው ቪዲዮ እንገባለን። እስከ መጨረሻው አብራችሁን ቆዩ። እናመሰግናለን። ዛሬ ይዤላችሁ የመጣሁት የጂጂ ኪያ ልጅ ናቲ ነው። ጂጂ ኪያ ናቲን ከእርጉዝ ፍቅረኛው አለያይተዋለች። በጣም የሚያስጠላና የሚያሳዝን ነገር ነውና በዛ ዙሪያ ነው ይዤ የመጣሁት። እንግዲህ ሁላችንም እንደምናውቀው ጂጂ ኪያ በብዛት በምታደርጋቸው ነገሮች በሙሉ በጥሩ ነገር አትታወቅም። Social media ብዙ ጥሩ ነገር መስራት ይቻላል በ social media። ነገር ግን ጂጂ ኪያ በሃይማኖት፣ በዘር ሰዎችን በመሳደብ ግለሰቦችን ሳይቀር ግደለው፣ ፍለጠው፣ ቁረጠው አይነት ወሬ ነው የምታወራው በብዛት። እንግዲህ ይሄ ድርጊቷ አገር ቤት ድረስ መሬት ላይ ድረስ ወርዶ ሰዎች እርስ በርስ እንዲበላሉ፣ እንዲገዳደሉ፣ እንዲገፋፉ አስደርጓል። በነገራችን ላይ ቀላል ይመስላል። የምትናገራቸው ነገሮች በጣም ብዙ ተከታይ ያላት፣ እስከ 4000 ሰው ድረስ አንዳንዴ ይከተላታልና የምትናገራቸው ነገሮች በጣም አደገኛ ናቸው። ዘር ከዘርን በሃይማኖት እንደዚህ ሰዎችን እየለዩ ግለሰብን ሳይቀር ጉዳት እንዲያደርሱ የሚገፋፋ ነገሮችን ትናገራለች። በዛ ምክንያት እንግዲህ ዩቲዩቧ ተዘግቶባታል። ፌስቡኳም በተደጋጋሚ ሲዘጋባት ነበረ። ነገር ግን እሷ አሁንም ቆይቶ ፌስቡክ ሲከፈትላት በፌስቡክ አሁንም ነገሮችን ትናገራለች። በጣም አደገኛ አደገኛ ነገሮችን፣ ዶክተር አብይን እንኳን አንቃችሁ ግደሉት እስከ ማለት ድረስ ብላለች። ግለሰቦችን ሳይቀር ማለት ነው። እንግዲህ ጂጂ ኪያ ክፋቷ ከራሷ ልጆች ጋር እንኳን ጥሩ ነገር የላትም። ለልጆቿ እንኳን የማታርፍ፣ በልጆቿ የምትቀና፣ ለልጆቿ የተሻለ ሕይወት የማትመኝ በጣም አደገኛ እናት ነው የምትመስለኝ። እንግዲህ እሷ እድለኛ ብትሆን ሳምሪም ናቲም ሁለቱም በጣም ጥሩ ጸባይ ያላቸው ጥሩ ልጆች ናቸው። በብዙ ነገራቸው፣ በባህሪያቸው፣ በሚያደርጉት ነገር ሁሉ፣ ስብዕናቸው፣ ሁሉም ነገር አሪፍ ነው። ነገር ግን ጂጂ ኪያ ከነዚህ ከጥሩ ልጆቿ ጋር እንኳን ተስማምታ፣ ከልጆቿ ጋር ደስ ብሏት፣ ከልጅ ልጆቿ ጋር ደስ ብሏት መኖር እየቻለች እሷ ግን የመረጠችው እነሱንም በፍቅራቸው እየገባች፣ በህይወታቸው እየገባች የእነሱን ህይወት ልክ እንደሷ ህይወት የተበጠበጠና መጥፎ ህይወት እንዲገጥማቸው አይነት ምኞት ያላት እናት ናት። አለመታደል ነው ብዬ ነው የማስበው። እንግዲህ ከዚህ በፊት ሁላችንም እንደምናውቀው ሳምሪና ፋኒ ተስማምተው አብረው እየኖሩ የፋኒን ቤተሰቦች ፋኒን በተደጋጋሚ መሳደብ ጀመረች። ሳምሪ ግን እዚህ ላይ የማደንቀው የቤተሰብ የራሱ ልጆች ህይወት ውስጥ መግባት የሚችልበት መጠን አለ። ከዛ ካለፈ የቤተሰብ ጣልቃ ገብነት መጠን በመጠኑ መሆን አለበት። ከዛ ካለፈ ግን ልጆች የራሳቸውን ውሳኔ መወሰን አለባቸው ብዬ ነው የማስበውና ሳምሪ እናቷን ከዚህ በኋላ ከአንቺ ጋር መቀጠል አልፈልግም ብላ ከፋኒ ጋር ደስ የሚል ፍቅር፣ በቃ ሁሌም እንደተሳሰቡ እንደተዋደዱ ደስ የሚል አይነት ህይወት ነው ያላቸው። አሁን ልጃቸውም እያደገች፣ ሳምሪ እርጉዝ ሆና እያማጠች እንኳን ሄዳ ልትጠይቃት እንኳን አልፈለገችም። በዚህን ያክል እንግዲህ የእናት ጭካኔ በጣም ለማመን ራሱ በሚከብድ ደረጃ ልጇ ሆስፒታል ገብታ በምታምጥ ሰዓት እሷ ዩቲዩቧ ላይ ገብታ ብር እየሰራች እየሰበሰበች ነበረ እና ያ ነገር በጣም ነው የሚገርመው። ነገር ግን የሳምሪ ውሳኔ ትክክለኛ ውሳኔ ነው ብዬ ነው የማስበው። በምታፈቅረው ጓደኛዋ በጥሩ ህይወቷ ህይወቷን ልታመሰቃቀል ስለመጣች በቃ ርቃለች ከእናቷ። እናቷ ብትሆንም ማንም ልጅ የእናቱን ክፉ ነገር አይመኝም፣ እርግጠኛ ሆኜ የምናገረው። ነገር ግን እንደዚህ የእነሱን ሕይወት የምታመሰቃቅል ከሆነ ርቆ ከእናት መኖር የተሻለ አማራጭ ነው ብዬ ነው የማስበውና እንደዛ ማድረጓ የሳምሪ ውሳኔ ትክክለኛ ውሳኔ ነው ብዬ ነው የማስበው። ህይወቷን እናቷ ልትኖርላት አትችልም። እሷ የራሷ ህይወት አላት፣ ልጅም ወልዳለች። ጂጂኪያ ብትታደል ከልጅ ልጇ ጋር ደስተኛ ሆና አብራ መኖር ሲገባት ግን እነሱን ማበጣበጥ ስለፈለገች የሳምሪ ውሳኔ ከሷ መራቋ ጥሩ ነገር ነው ብዬ አስባለሁ። ነገር ግን በተቃራኒው ደግሞ ናቲ ከእህቱ ጋር more ከመቅረብ ይልቅ ፍቅረኛውን ጄሪን ከጂጂኪያ ጋር አስተዋውቆ በጣም የሌለ live አብረው ይገባሉ። በጣም የሆነ እፍፍ ያለ ፍቅር ውስጥ ገቡ በዛን ወቅት። ምክንያቱም አንዳንዴ ብልጥ ሰው ከጎረቤት ይማራል፣ ሞኝ ሰው ግን ከራሱ ይማራል የሚባል አባባል አለና ናቲን የመሰለኝ እናቱ ናት። እናቱን መውደድ ይችላል፣ እናቱን መጠየቅ ይችላል። ነገር ግን በዛን ደረጃ ሚስቱን ወይም ፍቅረኛውን ወስዶ እንደዚህ በጣም ቀርቦ አብረው መቆየታቸው አግባብ ነው ብዬ አላስብም። ምክንያቱም ጂጂኪያ ጥሩ ነገር አይደለም ሁሌ የምታስበው ማለያየትን፣ ማበጣበጥን፣ ለልጆቿ እንኳ ጥሩ ነገርን ስለማትመኝ ማስተዋወቅ ክፋት የለውም። አስተዋውቋት፣ ግን ራቅ ብሎ ብዙ ሳይቀርባት ቢኖር ጥሩ ነገር ነው ብዬ አስባለሁ። እንግዲህ ሁላችንም እንደምናውቀው ሰሞኑን ጄሪ የናቲ ፍቅረኛ እንዳረገዘች በስፋት በ social media ላይ ተወርቷል። አረገዘች ተብሎ ሲወራ ነበረ። ደስ ብሏቸው እነሱም ልጅ እየጠበቁ ባሉበት ጂጂኪያም የልጅ ልጅ ከሳምሪ ብታይም ሁለተኛ እንደገና ሌላ የልጅ ልጅ በምታይበት ወቅት አሁን ላይ ግን ተለያይተዋል። እንዲለያዩ ያደረገቻቸው ደግሞ እሷ ናት ማለት ነው። እንግዲህ ጄሪ ባለፈው የዩቲዩብ ቻናላቸውን እነሱ እንደሚሰሩበት ተናግራ ነበር። ከዛ በኋላ እንግዲህ ዩቲዩብ ላይም አልሰሩም። ይባስ ብሎ ግን ከጄሪ ጋር የሰራውን በሙሉ በዩቲዩብ ቻናሉ ጄሪ እና ጂጂኪያ ናቲ የሆነው አብረው የሰሩትን በሙሉ አጥፍቶታል ማለት ነው። ያ እንግዲህ የሚያሳየው ሁለቱ እንደተጣሉና እንደተለያዩ ነው። ከዚህ በተጨማሪ ደግሞ ጄሪ ራሷ ከኢንስታግራም ፔጇ ላይ ከቲክቶኳ ላይ የናቲን ፎቶ ማጥፍታለች። ናቲም እንደዚሁ። ያ የሚያሳየው እንግዲህ ሁለቶቹ እንደተጣሉና እንደተለያዩ ነው ማለት ነው። እኔ ግን እዚህ ጋር ያሳዘነኝ ነገር ናቲ ጥሩ ልጅ ነው ያገኘው። ቆንጆ ናት፣ መልከ መልካም፣ ጥሩ ባህሪም ያላት ይመስለኛል። እሱም በጣም ጥሩ ልጅ ነው። ቤተሰብ መግባት ያለበት መጠን አለ። ከዛ አልፎ ግን በሱ ህይወት ላይ እንዲገባ ቤተሰብ ባይፈቅድ ጥሩ ነበር። በዛ ላይ ደግሞ እንደሚባለው ጄሪ እርጉዝ ከሆነች እርጉዝ ፍቅረኛውን መለያየት በራሱ ወይንም እርጉዝ እያለች ከሷ መለየት አብሮ መኖር እርግዝናዋን እስከምትወልድ ድረስ ሁሉን ነገር ከጎኗ መቆም ሲገባው መለያየቱ በእናቱ ምክንያት አግባብ ነው ብዬ አላስብም። ምክንያቱም እናቱን ያውቃታል። ለነሱ ጥሩ ነገር አይደለም የምታስበው፣ ሁሌ ለነሱ ክፋትን ውድቀትን ነው የምታስበውና እናቱ ስለሆነች እናቱን አይውደድ ማለት አይቻልም። ግን በርቀት ቢያደርገው የእነሱን ፍቅር ራቅ አድርጎ አንዳንዴ እየሄዱ መጠየቅ ይችላሉ አልፎ አልፎ። ከዛ ውጭ ግን እንደዚህ ፍፍ ያለም ፍቅር ውስጥ ገብተው አብረው ላይ እየገቡ አብረው እንደዛ እየተሳሳቁ አብረው እየጨፈሩ እየደነሱ ማድረጉ ይሄ ነገር እንደሚመጣ ማንም ሰው ያውቅ ነበረና እሱ ግን ያንን ቀድሞ መገመትም አልቻለም። ስለዚህ ከእርጉዝ ፍቅረኛው እንድትለያይ አድርገዋለች ማለት ነው። ይሄ በጣም የሚያሳዝን የሚያስጠላ ነገር ነው። ለብዙ ሰዎችም እንደ አስተማሪም ነው ብዬ አስባለሁ። ብዙ ጊዜ ቤተሰብ ጣልቃ የሚገባበት መጠን የተወሰነ ቢሆን ጥሩ ነው። እስከ መለያየት ድረስ ባይደርስ የተሻለ ነገር ነው ብዬ አስባለሁ። ምክንያቱም እናትም ይሁን አባት የአንድን ልጅ ሕይወት እስከ መጨረሻው ሊኖርለት አይችልም። ከተወሰነ ከ18 ከ20 ዓመት በኋላ በራሳቸው ወስነው አንዳንዴ ቤተሰብ ሊመክር ይችላል። ሙሉ በሙሉ ግን ጣልቃ ገብቶ እሱን አታግቢ እሷን አታግባ ምናምን አይነት ነገር ሙሉ በሙሉ ጫና መፍጠር ግን አግባብም አይመስለኝም። በቤተሰብም በኩል በልጅም በኩል እንደዚህ አይነት ነገር ሙሉ በሙሉ በቤተሰብ ጣልቃ ገብነት ህይወትን መበጥበጥ ማመሰቃቀል አግባብ ነው ብዬ አላስብም። እና እኔ የሚሰማኝ ናቲ አሁን የእሱ ትልቅ ጥፋት ያለበት ከእናቱ ከጂጂ ኪያ ጋር በዛ ደረጃ መቅረብ አልነበረበትም። መጠየቅ ይችላል፣ አልፎ አልፎ ሊረዳት የሚፈልገው ነገር ካለ መርዳት ይችላል በርቁ። እንደዛ መቅረቡ ግን እንደዚህ አይነት ቀውስ ውስጥ እንደከተተው ነው እኔ የማስበው። ምናልባት ሊታረቁ ይችላሉ። ቢታረቁ ጥሩ ነገር ነው። በተለይ እንደተባለው ሙሉ በሙሉ እርጉዝ ከሆነች ልጅም ይመጣል። ልጃቸውንም በደስታ ልጁን በደስታ እንዲያድግ አብረው ቢኖሩ የተሻለ ነገር ነው ብዬ አስባለሁ። አሁን ላይ ግን እንደተለያዩ ነው እንግዲህ መረጃዎች የወጡት ማለት ነው። ቤተሰቦቻችን እንግዲህ ለዛሬ ይዤላችሁ የመጣሁት ይህንን ነበረ። ይህንን ቪዲዮ ከወደዳችሁት like፣ ለሌሎች እንዲደርስ ደግሞ share አድርጉልኝ። የትኛውም አይነት ሀሳብ አስተያየት ካላችሁ በ comment መስጫው ላይ ብታስቀምጡልኝ በደስታ እቀበላለሁ። አመሰግናለሁ። መልካም ጊዜ።